የቅዱሳን አማላጅነት ግዴታ ነው፣ ያስፈልጋል። እንግዲህ ኢየሱስ ክርስቶስ ቤዛ ሆኖ ካዳነን የቅዱሳን አማላጅነቱ ለምንድን ነው የሚያስፈልገው? ግዴታ ነው ወይ የሚል ጥያቄ ነው። ቅድም ስለ ቅዱሳን ቃል ኪዳን አብራርተውልናል። አሁን ደግሞ ስለ ምልጃቸው ብዙዎች ጥያቄ ያነሳሉ። ምክንያቱም ኢየሱስ ክርስቶስ አድኖኛል፣ ቤዛ ሆኖኛል፣ ቅዱሳን አያማልዱም፣ አያስፈልግም የሚሉ አሉና ይህ በመጽሐፍ ቅዱስ አስተምሮ እንዴት ይገለጣል የሚል ነው። ወደ ዲያቆን ያደርጋል።
መዳንን ቅድም ድህነትን አንስተናል። እንደምታውቁት የቅዱስ በዚህ ውስጥ ይረዳናል ነው፣ ድጋፍ ነው፣ እርዳታ ነው። ይሄን ደግሞ አልፈልግም ማለት የመጨረሻ ትዕቢት ነው። በእውነት አንድ ሰው እኔ የማንም ሰው ጸሎት አያስፈልገኝም ከማለት በላይ ትዕቢት የለም። ይሄ ዲያብሎስን የሚስተካከል ትዕቢት ነው። ቅዱስ ጳውሎስ እንኳን ከአሕዛብነት አስተምሮ ወንጌል ሰብኮ ወደ ክርስትና የመለሳቸውን የኤፌሶን ክርስቲያኖች፣ የቆሮንቶስ ክርስቲያኖች ስለ እኔ ጸልዩ ይላቸው ነበር። የእናንተ ጸሎት ለመዳኔ ይረዳኛል ይላቸው ነበር። ታዲያ ቅዱስ ጳውሎስ እንኳ እንደዛ አሕዛብ የነበሩትን ከአምልኮተ ጣዖት ከግብረ ኃጢአት መልሶ ክርስቲያን ያደረጋቸውን ጸልዩልኝ፣ ጸሎታችሁ ይረዳኛል ካለ እኛ ወይም እንደዚህ የሚል ሰው እኔ የማንም ሰው ጸሎት አያስፈልገኝም ሊል የሚችል ሰው አለ ወይ? ጤነኛ እስከሆነ ድረስ እንደዚህ ሊል አይችልም። ስለዚህ እርዳታ ነው የቅዱሳን ጸሎት። አሁንም ቅድም እንዳነሳ ነው እንደ ፎርሙላ መዳንን እንደ equation አስቀምጦ መዳንን ይሄ ሲደመር ይሄ በዚህ ሲባዛ ምናምን ከዛ የቅዱሳን ጸሎት ምንድነው? እንደዚህ አይነት አረዳድ ክርስቲያናዊ አይደለም። ይሄ scholasticism አይደለም ክርስትና። ወደዛ ውስጥ አስገብተን ወደ ፎርሙላ ምንድነው ቦታው ወደዛ አንገባም። ይጠቅማል፣ ግዴታ ነው አይደለም የሚል ነገር ውስጥ አንገባም። ይጠቅማል፣ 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 በቃ ይጠቅማል። ከዛ አልፎ ደግሞ ያለ እንደዚህ አይነት ጸሎት ያለ እንደዚህ አይነት ምልጃ ደግሞ ድነት አይኖርም ወደሚልም ጽንፍ መሄድ ተገቢ አይደለም። ክርስትና መጠን ነው። ክርስትና በመጠን መረዳት ነው። ሕይወት ራሱ መጠን አይደለም። እዚህ መጽሐፈ መክብብ ምዕራፍ 7 ቁጥር 16 ላይ እጅግም ጻድቅ አትሁን የሚለው ይሄንን የሚያመለክት ነው። በመጠን ነው። መንፈሳዊ ተጋድሎም እንኳን ቢሆን በመጠን ነው። ጾሙም፣ ጸሎቱም፣ ስግደቱም ከመጠን ካለፈ ለሰይጣን ምታት ይጋለጣል። እንዳውም ብዙ ጊዜ በጣም ከልክ አብዝተው ገና በወጣኒነት ሳሉ ብዙ አብዝተው የሚጋደሉ ሰዎች ብዙ ጊዜ ፍጻሜያቸው ሁሌ አይደለም፣ ብዙ ጊዜ ግን አያምርም። ሰይጣን ወይ በትዕቢት ይወስዳቸዋል፣ ብቻ በተለያየ መንገድ ጥሩ አይደለም እና በመጠን ያስፈልጋል ነው። እና ኦርቶዶክሳዊ አረዳድ ይሄ በመጠን ነው የምንረዳው። ይጠቅማል፣ ግን እንደ ጥምቀት እንደ ስጋውና እንደ ደሙ እንደ እምነት ያለዚህ ብለን ደግሞ ወደ ግዴታ ደረጃ የምናመጣው አይደለም እኔ እስከተረዳሁት ድረስ። ስለዚህ ይጠቅማል፣ እጅግ በጣም አድርጎ ይጠቅማል። ቅዱስ ያዕቆብም እንዳለው ጸሎተ ጻድቅ ትክል ወታሰልጥ ይላል። የጻድቅ ሰው ጸሎት እጅግ ትረዳለች፣ እጅግ ትጠቅማለች፣ ኃይልን ታደርጋለች ይላል። እጅግ ይጠቅማል። እውነቱን ለመናገር እዚህ ያለነው የተለያዩ ቅዱሳን ጸሎት እየረዳን ነው። አገራችን ያለችው ቤተክርስቲያን ያለችው በቅዱሳን ጸሎት ነው። ቅዱሳን ስንል ተጋድሏቸውን ጨርሰው ያረፉ የሄዱ አሉ። አሁን ደግሞ በሕይወተ ሥጋ ሆነው በዚህ ዓለም እኛም ማናቃቸው እሱም ያውቃቸው ወዳጆች ይኖሩታል። እዚህ ጉባኤ ውስጥ ይኖሩታል የእሱ ወዳጆች፣ ምንም ጥያቄ የለውም። እኛም ማናቃቸው እሱም ያውቃቸው ይኖራሉ። ስውራን የሆኑ ይኖራሉ። በአካለ ሥጋ በዚህ ዓለም ያሉ ግን ከኛ ዓይን የተሰወሩ ማናያቸው በመካከላችን ተቀምጠው ላናያቸው እንችላለን። አብረውን ሊያስቀድሱ ይችላሉ። በእኛ ቅዳሴ መሀል መጥተው ቆርበው ሊሄዱ ይችላሉ። እኛ ግን አናያቸው። እንዲህና እንዲህ ያሉ ወዳጆች ቅዱሳን ጸሎት ነው እየረዳን ያለ። በተለይ ቅዱሳን ካረፉ በኋላ በተለይ አጽማቸው በዚህ ዓለም ኃይለ አጋንንትን በጣም ይዋገዋል። እውነቱን ለመናገር የሀገራችን ጠላቶች፣ የቤተክርስቲያን ጠላቶች እንደሚያቅዱት እቅድ እንደሚበጅቱት በጀት እግዚአብሔር ባይኖር፣ የእግዚአብሔር ቸርነት ባይኖር፣ የእሱን ምሕረት የሚለምኑ በአጸደ ነፍስ ያሉ ቅዱሳን በዚህ ዓለምም በየዋሻው፣ በየጫካው፣ በየበረሃው፣ በየከተማው እዚህ መሀል መርካቶ ብዙ ይኖራሉ። አሁድ መስለው አልባሌ መስለው የሚጋደሉ እግዚአብሔር ገጸ ምሕረቱን እንዲመልስ መዓቱን በምሕረቱ እንዲለውጥልን የሚለምኑ ቅዱሳን ባይኖሩ ኖሮ ምናልባት ይህን ጊዜ እኛ ሀገራችንን ቤተክርስቲያናችንን ምናልባት ከአሁኑ የከፋ ደረጃ ላይ ልንደርስ እንችል ይሆናል። እኔ አንድ ጊዜ አንድ አባት ቅርብ ጊዜ ነው የሚሆነውን ነገር በጣም ያው ብዙ የሚያስጨንቅ ነገር ስላለ እንዲያው ብዙ ነገር ስንጫወት አይ እንደው በጣም አሳሳቢ ነው ያለው ነገር ስላቸው አይዞህ አሉ። አረ እንደው እንደሚሉት በአይዞህ የሚገፋ አይነት አይደለም፣ እንዲህ እንዲህ ነው ብዬ ዘርዘር አድርጌ ስነግራቸው አይ ልጄ እስካሁንም እኮ ያለ ነው ክፉዎቹ ክፉ ስላላሰቡና ስላልመከሩ አይደለም፣ እግዚአብሔር ነው እዚህ ያደረሰን ብለው ደግሞ በየአንዳንድ ቦታ ስላሉ ስለሚጸልዩ አንዳንድ ነገሮች እንዲያው የኔን እምነት መድከም አይተው ነገሩ እና በጣም ያጽናናኝ ቃል እስካሁንም ያለ ነው በእኛ አይደለም፣ ወይም ደግሞ ጠላቶቻችን ዝም ብለው ትተውን እናቆያቸው ብለው አይደለም ያሉት ነው። እና የቅዱሳን ጸሎት እጅግ በጣም ይጠቅማል። መጥቀሙን አውቀን በጸሎታቸው እንጠቀም። ወደ ፎርሙላ አስገብተን ግድ ነው ግድ አይደለም ወደሚል ለምንድን ነው የምንሄደው? ይሄ scholasticism ነው። እንዲህ አይነት አረዳድ ሁል ጊዜ አደገኛ ነው። ምክንያቱም የሰው ግምት ስለሆነ ወደ ተሳሳተ ድምዳሜ ነው ሊወስድን የሚችለው። ስለዚህ የቅዱሳን ጸሎት እጅግ በጣም ይጠቅመናል። ቆመን የምንሄደው በቅዱሳን ጸሎት ነው። ምንም ጥያቄ የለውም። ከምናውቀው ከማናውቀው ፈተና የምንጠበቀው በቅዱሳን ጸሎት ነው። ስለኛ የሚማልዱ የሚጸልዩ ብዙ ቅዱሳን አሉ። በአዲስ አበባ ዙሪያ በየጫካው በየከተማው ዱርዬ መስለው እብድ መስለው ምናልባት እብዱ ማን ነው እንደተባለው እኛ እንሁን እነሱ አልተረጋገጠም። ብዙ እግዚአብሔር ወዳጆች አሉ። ስለዚህ እነዚህ ሁሉ ጸሎት ይረዳናል። በድህነት መንገድም እጅግ አድርጎ ያግዘናል። እግዚአብሔር ይስጥልኝ።